كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفينا نبينا محمد وعلى آله وصحبه وسلم. أيها الأحبة في الله، أحباب الكرام، የአላህ ስብሓነሁ ወተዓላ ፍቃድ ከሆነ የተቀሩትን የሱረቱል ሙርሰላት አናቅስቶችን ተፍሲር እንመለከታለን። يقول الله عز وجل: ألم نخلقكم من ماء مهين فجعلناه في قرار مكين إلى قدر معلوم فقدرنا فنعم القادرون ويل يومئذ للمكذبين. አላህ عز وجل እነዛ ሞቶ መቀስቀስን የሚያስተባብሉ ሰዎችን መለስ ብለው ማየትና መቃኘት ያለባቸውን ነገር ሲያስታውስ ምን ይላል? አለም ነኽሉኩም አልፈጠርናችሁም ወይ? አለም ነኽሉኩም አልፈጠርናችሁም ወይ? እናንተ ዛሬ ላይ የምታስተባብሉ የሆናችሁ ሰዎች እኛ አልፈጠርናችሁም ወይ? ሚማኢን መሂን ደካማ ከሆነ ውሃ አልፈጠርናችሁም ወይ ይላል አላህ ዐዘ ወጀል። አጂብ፣ ደካማ ከሆነ ውሃ እኛ አልፈጠርናችሁም ወይ ማለት ይህ ደካማ ውሃ ቦታ የማይሰጠው ሰዎች የሚጠየፉት ከሆነ ሰው ልጅ ከዚህ ይገኛል ተብሎ የማይገመት ከሆነ ነገር ነው የፈጠርናችሁ እኛ። ደካማ ከሆነ ውሃ ምናልባት ያ እናንተ የምትፈጠሩበት የሆነ ውሃ ደካማነቱ በብዙ መልኩ ሊገለጽ ይችላል። እዚህ ግባ የሚባል አለመሆኑ፣ በዛ ላይ ይህ የገዘፈ የሆነው ሰው ምናልባት ከነዛ ወደ እናት ማህፀን ከሚዘልቁት ከሆኑት ውስጥ እንቁላሉን ሊሰብር የሚችለው ከዛ ውስጥ ምናልባት አንዱ ነው። እንዲህም ያደርጋል ብሎ የሚታሰብ አይደለም፣ ቦታ የሚሰጠውም አይደለም። ከዚህ ውሃ ግን የገዘፈ ሰው ተገኘ። አይን ያለው፣ እጅ ያለው፣ ጆሮ ያለው፣ የሚሰማ የሚያስብ የሆነ ሰው የቱ ነው እስቲ ንገሩኝ እያለ ነው አላህ ዐዘ ወጀል። የቱ ነው የሚከብደው? የሰው ልጅን ደካማ ከሆነ ውሃ መፍጠር ነው ወይስ ከእንደገና የሰው ልጅን ከሞተ በኋላ መቀስቀስ? የቱ ነው የሚከብደው እያለ ነው አላህ ዐዘ ወጀል። ይሄ ግልጽና ፍንትው ያለ እውነታ ነው። ምክንያቱም መጀመሪያ ከደካማ ውሃ መፍጠር ነው የሚከብደው። ያንን ፍጡርማ ከእንደገና ማስገኘት ምንም ይል አይደለም። የሚከብድ ነው እንዴ?
አይደለም። መጀመሪያ ማስገኘት ነበር የሚከብደው። ከዚህም ማስገኝቻቸዋለሁ እኔ እያለ ነው አላህ ዐዘ ወጀል። ألم نخلقكم من ماء مهين። ልንኮራም እኮ የሚገባን ሰዎች አልነበርንም። እኛ ሰዎች ልንኮራ፣ ልንንቦጣረር፣ ልንወጣጠር የሚገባን ሰዎች አይደለም። ምንም ያልሆነ ፍጡር በመፈጠሩ ዙሪያ ላይ ምንም አስተዋጽኦ ያላደረገ ፍጡር እንዴት ይኮራል? ፈጀዐልናሁ ይህንን ደካማ ውሃን አላህ ዐዘ ወጀል ምን ይላል? ፈጀዐልናሁ አደረግነው የት? ፊ ቀራሪን መኪን። ፊ ቀራር መርጊያ ውስጥ አስቀመጥነው፣ መቀመጫ ውስጥ። መኪን የተመቻቸ የሆነ መርጊያ ውስጥ አስቀመጥነው ይላል አላህ ዐዘ ወጀል። ጥብቅ የሆነ አላህ ዐዘ ወጀል ይህም ቦታ መኪን ብሎታል። የተጠበቀ ቦታ። እስቲ ተመልከቱ። ያ ከገባ በኋላ ለዚህ ለምኑ ለኑጥፋው ምን ይደረግለታል? ልባስ ይደረግለታል። የእንግዴ ልጅ የሚባል ነገር አለ ወይ? ከላይ የሚለብሰውን ተመልከቱ። እናት የፈለገችውን ትበላለች፣ የፈለገችውን ትጠጣለች። ያ ነገር እንዳያጠቃው ሌላ ልብስ አለ ማለት ነው። መኪና አደረገው አላህ ዐዘ ወጀል። እስቲ እናት ልጄን ያቃጥለዋል ብላ የሚያቃጥልን ነገር ከመብላት ትወግዳለች? ትኩስ ነገርን ከመጠጣት ትወግዳለች? አላህ ዐዘ ወጀል ግን መኪን ስላደረገው የተጠበቀ አጂብ አጂብ ፊ ቀራር መኪን። ይሄንን አላህ ዐዘ ወጀል ያደረገው እስኬት ነው? ኢላ ቀደሪን መዕሉም እስከ ተወሰነ ጊዜ። ኢላ ቀደር መዕሉም፣ ኢላ ቀደሪን መዕሉም እስከሚታወቅ ጊዜ ድረስ፣ መጠን ጊዜ ድረስ፣ ወቅት ሙቀደር የተወሰነ ጊዜ። ይህ እንግዲህ 9 ወርን አብዛኞቻችን እናውቃለን። ከዛ እያለ አንዳንድ ቦታ ደግሞ እርግዝና ገፋ ብሎ በ10 ወር የሚወልዱ አሉ። በአመት አለ፣ 2 አመት አለ፣ እስከ 4 አመት የሚዘልቅም አንዳንድ ጊዜ አለ ይላሉ ፉቃሃዎች። በዚሁ አጋጣሚ ነሲሃ መስጠት የምፈልገው ነገር ምንድነው? ብዙ ጊዜ እናትም ትሁን አባት ከ9 ወር ካለፈ በኋላ ጭንቀታቸው ይበዛና ቶሎ ብለው ሚስት ኦፕራሲዮን እንድታደርግ ይፈቅዳሉ። ይሄ መሆን የለበትም። أحباب الكرام አንቸኩል። አላህ عز وجل ቁርጥ አድርጎ ምን አላለም? አስቀምጦታል እንዴ? إلى قدر معلوم ነው ያለው። ዋናው ነገር በአልትራሳውንድ በመሰል ነገሮች ጤንነቱን ምን ማለት ነው ማረጋገጥ ነው እንጂ ምናልባት ይሄ ቴክኖሎጂ ከመምጣቱ በፊት እስከ 2 ዓመትና እስከ 4 ዓመት ቆይቶ የተወለዱ እንዳሉም እንዳንረሳ ማለት ነው። ይሄ ሁሉ ጭንቀት አያስፈልግም ማለት ነው። እንረጋጋ፣ መረጋጋት ያስፈልጋል። ምክንያቱም ኦፕራሲዮን ራሱ የሚያመጣው ምን አለ? ችግር ይኖራል፣ risk ነው። ስለዚህ መቸኮል አያስፈልግም። ዋናው የእናትን ጤንነትና የልጁን ያቀማመጥ ሁኔታ ማጣራት ነው እንጂ ቶሎ ወደ ኦፕራሲዮን መሮጥ አይገባም። በዚሁ አጋጣሚ አንድ ልጅ ባለቤቱ በጣም ጊዜው አልፎባት መጥቶ እንዳጋጣሚው እንደዚህ አይነት ነገርን አማከረኝ። እንዴት እናድርግ አለ። ደህና ነች እሷ አልኩት። አዎ። የልጁ ሁኔታስ ደህና ነው ወይ? አዎ። በቃ ተዋታ ታዲያ። እና በዕለተ ቀኑ ነው መሰለኝ ደውሎ ወለደች አለኝ። በጣም ነው ደስ ያለኝ። ምና በቃ ጤነኛ ከሆነች ተዋት፣ በቃ የልጁም ያቀማመጥ ሁኔታም ሁለመናው ካልተረጋገጠ ተዋት። አላህ ዐዘ ወጀል ያስቀመጠው ጊዜ አለ። ያ ቁርጥ ተደርጎ ስላልተቀመጠ መቸኮል አያስፈልግም። ኢላ ቀደሪን ማዕሉም። ጠይብ ፈቀደርና ይላል አላህ ዐዘ ወጀል የጊዜ መጠኑን አስቀመጥን ይላል። ፈቀደርና ፈቀደርና የሚል ቅራአም አለ በሸድ ማለት ነው። ፈቀደርና መጠንን ይላል አላህ ዐዘ ወጀል ጊዜውን በተመለከተ ያ ጽንስንም በተመለከተ መጠንን ይላል አላህ ዐዘ ወጀል። ፈቀደርና ቢሆን ብዙም ልዩነት የለም። ይህንን ወሰንን ነው አይደለ? ብዙም ልዩነት የለውም በተፍሲር ላይ ሸድም ቢሆን ማለት ነው። ፈኒዕመል ቃዲሩን፣ ፈኒዕመል ቃዲሩን አላህ ዐዘ ወጀል የሱን ስራ ያደንቋል። አንተ በምትሰራው ራስህ በምትሰራው ስራ ግን እንዳትደነቅ እሺ። ምክንያቱም አንተ የምትሰራው ልዩ መልካም ስራ ራሱ ሁሉም ነገር ማን በሰጠ ቁድራ ነው። አላህ እንዴት በራስህ ትገረማለህ? ለሰው ልጅማ ሁሉንም ነገር ያሳወቀው እውቀትን የሰጠው ማን ነው? አላህ ዐዘ ወጀል። ዐለመ ልኢንሳነ ማ ለም የዕለም። እንዴት ይደነቃል በራሱ? አላህ ዐዘ ወጀል ግን ራሱን ማድነቅ ይችላል፣ በራሱ መማል ይችላል። ፈኒዕመል ቃዲሩን አጂብ ምንኛ ፈኒዕመል ቃዲሩን ምንኛ ያማረ ወሳኝ ወይም መጣኝ ነው ማ አላህ ምንኛ ያማረ መጣኝ ወሳኝ ነው አላህ Subhanahu Wa Ta'ala። ኒዕመ የዛን ነገር ማማረን ስትገልጽ ሐስቢ አላህ ወኒዕመል ወኪል ከምመካበት ሁላ ያማረ መመኪያ ነው አይደለ? ፈኒዕመል ቃዲሩን እመጥናለሁ ከሚሉት ሁላ እችላለሁ ከሚሉት ሁላ ያማረ ነው አላህ ዐዘ ወጀል። ከዛ አላህ ዐዘ ወጀል ምን አለ? ይሄንን እንግዲህ የጽንስ ሂደት recycle ኡን የጠቀሰበት ምክንያት ሞቶ መቀስቀስን የሚያስተባብሉ ሰዎች ቆም ብለው እንዲያስቡ ነውና ወይሉን ወየውላቸው የውመኢዚን የዛን ቀን ሊልሙከዚቢን ለማ ላስዋሺዎች ለሚያስዋሹ ሰዎች ሞቶ መቀስቀስ የለም ይህንን ነገር አላደረገም እያሉ በእያንዳንዱ ሂደት ላይ ዋና ፍሬ የሚባሉ ነገሮችን አላህ ከጠቀሰ በኋላ ወይሉ የውመኢዚን ሊልሙከዚቢን ይላል። እዚህ ሱራ ላይ ስንት ቦታ ተጠቅሷል ብያችኋለሁ? 10 ቦታ ላይ ተጠቅሷል። እያንዳንዱ ሲያቁን ጠብቆ ማዕና አለው ማለት ነው። ከምኑ ጋር? ካገባቡ አንጻር። ከዛ አላህ ዐዘ ወጀል እነዚህ ሰዎችንም በሌላ ሊገስጻቸው ፈልጎ ምን አለ? ስለ ራሳችን ያፈጣጠር ሁኔታ ከነገረ በኋላ ደግሞ እስቲ የምትኖሩበትን universe ምድርን ደግሞ ተመልከቱት። ስለ ምድር ደግሞ ልስጣችሁ። ألم نجعل الأرض كفاتا አጂብ ምድርን አላደረግናትም ወይ كفاتا أي جامعة جامعة አላደረግናትም ወይ? ሰብሳቢ አላደረግንም ወይ? አለም ነጅዐል አልአርض ምድርን አላደረግናትም ወይ? ምን ኪፋታ፣ ኪፋታ አይ ጃሚዓ ምን ማለት ነው? ሰብሳቢ አላደረግናትም ወይ? ምን ማለት ነው ሰብሳቢ? ሰብሳቢ ማለት ምን ማለት ነው? የእናት ማዕፀን ማንን ሰብስቦ የያዘ ባሳለፍ ነው እኛን አይደለ? ከመወለዳችን በፊት እኛን ሰብስቦ የተለያየ እንክብካቤ ሂደቶችን ስንኖር የነበርነው በእናታችን ምን ውስጥ ነው? ሆድ ውስጥ ነው። አሁን ከወጣ በኋላ ደግሞ ሌላ መሰብሰቢያ አለ ማለት። የእናት ሆድ ከመወለዳችን በፊት ምንድነች? ሰብሳቢ ነች አይደለች? ሆዷ። አሁን ደግሞ ምድርን አላደረግንም ወይ? ከወጣችሁ በኋላ ኪፋታ ሰብሳቢ ማንን ትሰበስባለች? አሕያአን ወአምዋታ፣ ሕያው የሆኑ ሰዎችንም የሞቱ ሰዎችንም የምትሰበስብ አላደረግናትም ወይ ይላል አላህ ዐዘ ወጀል። ሱብሃንአላህ። ከሞትክ በኋላ ያንተን ጥንብ የምትሰበስበው ማነች? ምድር ነች። እስቲ የምንቀበርበት ባይኖር ኖሮ፣ የኛ አይብ የሚሰተርበት ባይኖር ኖሮ እስቲ እንዴት ነበር የሚሆነው ሰው ልጅ? አንዱ አንዱን መቅበርን፣ አንዱ አንዱን መጠጋትን ይከብደው ነበር። ምድር የምሸፍነን ባይሆን ኖሮ። አጂብ አጂብ። አሕያአን ወአምዋታ ሕያው የሆኑ ሰዎችንም ትሰበስባለች በውስጧ። ከሞትን በኋላ ደግሞ እሷ ነች ምን የምትለን የምትሰበስበን። ሚንሃ ኸለቅናኩም ወፊሃ ኑዒዱኩም ወሚንሃ ኑኽሪጁኩም ታረተን ኡኽራ። አጂብ ሰብሳቢነቱ ሕያው ስንሆን ሰብስባ ይዛናለች። በዚህ ምድር ላይ ስንት ነገርን እንሰራለን። እስቲ ደግሞ ምድርን ከነገረን በኋላ የምድርን ሁኔታ ሰብሳቢ መሆኗን ወጀዐልና ፊሃ ረዋሲየ አጂብ ወጀዐልና አደረግን በምድር ላይ ደግሞ ፊሃ በሷስ በምድር ላይ ረዋሲየ ችካሎችን አደረግን። ምን አይነት ችካሎችን? ሻሚኻት። ሻሚኻት ማለት ምን ይሆኑ? አጥዋል ሙርተፊዕ ረዣዥምና ከፍ ከፍ ያሉ የገዘፉ የሆኑ ችካሎችን ለምድር አደረግን። ማንን ለመንከባከብ? እኔና አንተን። የመሬት ርዕደት፣ መንቀጥቀጥ፣ መንሸራተት የሚባለው ነገር እንዳያጋጥማት ምድርን እኛን ለመንከባከብ ብሎ አላህ አደረገ። አላህ ግን የፈለገ ጊዜ ይህንን ችካል ምን ይለዋል? ያላለዋል። አንዴ በማላላቱ ብቻ የሚፈጠረውን ተመልከት። እኔ ከሀያላን መንግስታቶች ውስጥ የምመደብና የብዙ ቴክኖሎጂዎች ባለቤት ነኝ ያለችውን አውስትራሊያን ምን እያናወጣት ነው ያለው በአሁኑ ሰዓት? የሰደድ እሳቱን አይተዋል። መቋቋም አልቻሉትም። አላህ እኮ እንዲማሩ ነው ይሄንን የሚያደርገው። አሜሪካ ላይ የጎርፍ አደጋ ኃይለኛ አውሎ ንፋስ ይልካል አይደል? ማስጠንቀቂያ ነው ለዚች ምድር። የውመ ሚነል አያም ከባዱ አለንጋ ደግሞ ይመጣል። ይህ ግን ማንቂያ ደውል ነው። ለምን አይቋቋሙትም? ሀያላኖች አይደሉ? ለምን አይቋቋሙትም? የብዙ ቴክኖሎጂ ባለቤት ነን አላሉ? ለምን አይቋቋሙ? የተሰጣቸው እውቀት ምንድነው? ውስን ነው። የተሰጣቸውም ኃይል ምንድነው? ውስን። ወማ ኡቲቱም ሚነል ዒልሚ ኢላ ቀሊላ።
እና ይህ ተራራም ደግሞ ለኛ ወጀዐልና ፊሃ ረዋሲያ ተራራዎችን አደረግን ችካል ሻሚኻት የሆኑ ረዣዥም ከፍ ከፍ ያሉ አደረግን፣ ምድርን ያዝ የሚያደርጉ። ከዛ ደግሞ አሁን ምድር ላይ ያለውን እየነገረን ያለው ለኛ ምድር ሰብሳቢ ነች። ምድር ላይ ደግሞ በተጨማሪ ምን አለ? ችካል አለ። ወአስቀይናኩም አጠጣናችሁ ደግሞ ይላል አላህ ዐዘ ወጀል ማአን ፉራታ አጂብ ጣፋጭ የሆነ ውሃን አጠጣናችሁ። ጣፋጭ የሚያረካ የሆነ የሚያረካ ሲሆን ነው ፉራታ የሚባለው። የሚያረካ ጣፋጭ የሆነ ውሃ። ጥፍጥና የለውም taste የለውም እንዳትለኝ እሺ። እዛው እሱን ላሉት ሰዎች መልስ። ግልጽ ነው አለ። እኛ ግን ፉራታ ተብሏል። ግልጽ ነው አለ። ከሌላ ጋር የማይመሳሰል የራሱ ምን አለው? Taste አለው። ግልጽ ነው አለ። አጂብ وأسقيناكم ماء فراتا ጠጣናችሁ ይላል። የሚጣፍጥ የሆነ የሚያረካ የሆነ ውሃ ለምድ የተለያየ አሲር ትጠጣ ይሆናል የተለያየ ሁኔታ ግን ምን ትፈልጋለህ? ምን ትፈልጋለህ? ውሃ ግን ትፈልጋለህ። تحتاج إلى الماء። አጂብ ይሄንን ያደረገው አላህ ነው። ሳፊ ንጹህ የሆነ የራሱ የሆነ color አለው። የራሱ የሆነ color የለውም ማንም። የራሱ ምን አለው ግን color አለው። ከዛ አላህ ዐዘ ወጀል ይሄ ሁላ የምትሞናደሉበትን ያደረገውን አላህን ሱብሓነሁ ወተዓላ ካዳችሁ ወይሉን ወየውላችሁ፣ የውመኢድን የዛን ቀን ወየውላችሁ። ዛሬ ላይ ይሄንን አድርጌላችኋለሁ፣ ይሄንን ተቀብላችሁ ለሱ ትክክለኛ ባሪያ ካልሆናችሁ ወየውላችሁ። ሊልሙከዚቢን ላስተባባዮች ለሚያስዋሹ ሰዎች ወየውላችሁ አለ አላህ Subhanahu Wa Ta'ala። ከዛ የውመል ቂያማ የውመ ላ የንፈዑ ማሉን ወላ በኑን የሚከሰተውን አላህ ዐዘ ወጀል ሲነግረን እነዚህ ሰዎች በዱንያ እንዳላገጡ እንዳሾፉ እንደቀለዱ ምን አይሉም አይቀሩም። ምን ይባላሉ? ሲቀሰቀሱ መቀስቀስ አይቀርምና ግልጽ ነው አለ መቀስቀስ አይቀርምና انطلقوا إلى ما كنتم به تكذبون ሂዱ ይባላሉ። ወዴት ነው ሂዱ የሚባሉት? ኢላ ማ ኩንቱም ቢሂ ቱከዚቡን ስታስተባብሉ ወደ ነበረው ነገር ሂዱ። አጂብ ዋ ጥፋታችን እያሉ እጃቸውን የሚነክሱበት የጸጸት ሮሮን ወደሚጮሁበት ይጋበዛሉ። ሂዱ ተብለው መስተናግዷቸው እንዴት ነው? እስቲ ሂዱ ተባሉ። ምን አይነት መስተናግዶ ነው የሚጠብቃቸው? ለማ ኩንቱም ቢሂ ቱከዚቡን እንጠሊቁ ሂዱ ይባላል። ወዴት? ኢላ ظል ወደ ጥላ ሂዱ ይባላል። እኚህ ሙጅሪሞች ሆነው ወዴት ነው የሚጋበዙት? ጥላ ወደ ጥላ ሂዱ ይባላል። ምን አይነት ጥላ ይሆን የሚጠብቃቸው? ኢላ ظል ወደ ጥላ ሂዱ። ይህ ጥላ ደግሞ ذي ثلاث شعب ባለ ሶስት ቅርንጫፍ የሆነ ሹዓብ የተለያየ እርከን ቅርንጫፍ ወዳለው ምን ሂዱ? ጥላ ሂዱ። አጂብ። እስቲ ይሄንን በምን አይነት መልኩ ነው የሚፈስሩት ዑለማዎች? ጥላው ምን አይነት ነው? ሶስት እርከን ያለው ይላሉ።
ሶስት አይነት ወደ ሆነው ጥላ ሂዱ። ብርሃን፣ እሳት፣ ጭስ ይላሉ ከሰለፎች በዚህ አይነት መልኩ ይፈሰሯል። ብርሃን የሆነው ለማን ነው? ብርሃን የተሞላው ጥላ የማን ነው? የሙእሚኖች ጥላ ነው። ጭስ የሆነው ደግሞ ጥላ የማን ነው? የሙናፊቆች ነው። እሳት የሆነው ደግሞ ጥላ የማን ነው? የከሃዲያኖች ነው ብሎ የሚፈስሯል። አንዳንዶቹ ግን እዚህ ጋር የተጠቀሰው በዛው ያስቀምጣል። ወዴት? انطلقوا ሂዱ፣ ወዴት? إلى ظل ወደ ጥላ፣ ذي ثلاث شعب ወደ ሶስት ባለ ሶስት ቅርንጫፍ ወደ ሆነው ጥላ ሂዱ። ጥላው ግን የሚሞናደሉበት እንዳይመስልህ። ይህም በተመለከተ አላህ عز وجل በሱረቱል ዙመር ላይ ጠቅሷል። لهم من فوقهم ظلل من النار ومن تحتهم ظلل። لهم من فوقهم ظلل ከበላያቸው አለ ጥላ። ምን አይነት? من النار ከእሳት የሆነ ነው ያለው። ጥላው የምንድን ነው? ለነዚህ ደረጃ ያለው ሶስትም በለው ባለ ሶስት ደረጃው የእሳት የሆነ ጥላ ነው። ومن تحتهم ظلل ከስርም ጥላውም እንደዛው። እነሱ ጥላ ብለን ተጋብዘናል ብለው ይሄዳሉ። ባለፈው እንዳልነው ጠምቶናል በሚሉ ሰዓት የሚሰጣቸው ምንድነው ብለናል? የፈላ ውሃ እንዲሁም እዥና መግል የነሱ የተቀጣጠሉበት ነው ተሰብስቦ የሚሰጣቸው ብለን። አሁንም ጥላ ብለው ሲሄዱ የሚያገኙት የምንን ጥላ ነው? የእሳት። ሰው ልጅ እኮ ጥላ የሚፈልገው ለምን ነው? ለማረፍ ያለው አይደል እንዴ? ራሃ እንዲሰማው ነው አይደል? እስቲ የእሳት ጥላ ምን ይጨምራል? አንተ ፀሐይ እኮ አቃጥሎ ነው ጥላ የምትፈልገው። የተዘጋጀልህ ደግሞ የእሳት ጥላ ከሆነ ምንድን ነው የሚጨምርልህ? እስቲ ንገረኝ። ጥላ የለም። ጥላው ደግሞ ምንድነው ማለት ነው? እሳት ነው። ራሱ አላህ ሲነግረን ምን አለ? ላ ظሊል ላ ظሊል አጂብ ላ ራሓ ፊሃ ወላ ጡማዕኒና፣ ምን ራሓ የማታገኝበት የሆነ ጥላ የሚያጠል ነገር የለውም። ራሃ የሚያደርግ ጡማዕኒና የሚሰጥ ነገር የለም። እንዲሁም ወላ ዩግኒ ሚነ ለሀብ ከነበልባሉ እሳትም የሚያብቃቃ አይደለም። ጥላውን የፈለግከው ለምን ነበር? ከነበልባል እሳቱ ምን ለማለት? ለመጠበቅ። ከላይም ከታችም ያለው ግን የእሳት ምንድነው የተዘጋጀው? ጥላ። ወላ ዩግኒ ሚነ ለሀብ። اللهم إنا نعوذ بك من النار። ከዛ አላህ عز وجل ምን አለ? የእሳት ከባድነትን ሲጠቅስ አላህ عز وجل ምን አለ? ኢነሃ እነሆ እኮ እሳት፣ እቺ እሳት የጀሃነም እሳት ተርሚ ታስወነጭፋለች፣ ትወረውራለች። በመሃል በመካከል ምን ቢሸረሪን ፍንጣሪን ምን ትላለች? ትወረውራለች። ቢሸረር ሸረር ማለት ነው ፍንጣሪ። እሳት ሲቀጣጠል አይታችኋል። አንዳንዴ ፍንጥር እያሉ የሚወጡ እሳቶች አሉ አይደል? ፍንጥር እያሉ እነዛ የጀሃነም ፍንጣሪ ምን አይነት ነው ካልክ፣ ኢነሃ እነሆ እኮ እሷ ጀሃነም ተርሚ ትወረውራለች፣ ቢሸረሪን ፍንጣሪን ትወረውራለች። ይህ ሸረሯ ምን አይነት ነው? ምን ያክላል ካልክ፣ ከልቀስር ትልቅ ህንፃ ያክላል። ልክ ትልቅ ህንፃ የሚመስል ነው አለ። አጂብ ወላሂ። እሷ ምን አይነት ነች? ፍንጣሪ ይህንን የሚያክል ከሆነ አንተ እንዴትስ ትቋቋመዋለህ? ያንን ፍንጣሪ ምን የሚያክል ህንፃ የሚያክል እላይ ተፈናጥሮ እንዴት ነው የምትቋቋመው? ፍንጣሪ አይን ልስጥ እንዳይገባ እንዲህ እንዲህ ትላለህ አይደል? እሳት ሲቀጣጠል ይሄንን በምን አይነት መልኩ ነው የምትቋቋመው? ፍንጣሪው ብቻ። እንደውም አላህ ዐዘ ወጀል በደንብ ሲያብራራልን ከአነሁ ልክ አለ ይህ ፍንጣሬው ጂማለቱን ሱፍር፣ አሁን ከለሩን ነው የሚነግረን። የቅድሙ ግዝፈቱን ነው። የቅድሙ ምንድነው? ግዝፈቱ ምን እንደሚያክል ነው ፍንጣሪው። አሁን ደግሞ ከለሩን ሊነግር ነው። የዱንያውን ታውቋላ፣ ከእሳት የሚወጣው ፍንጣሪ አይደል? ይህ ከባድ ከመሆኑ የተነሳ እሳቱ ጥቁረት አለው። የጀሃነም እሳት ከባድ ከመሆኑ የተነሳ ከቀይነት ወደ ምን አድልቷል? ወደ ጥቁረት። ይሄው ነገር ምን እንደሚል ከአነሁ ልክ ጂማለቱን ሱፍር ግመል ይመስላል። ሱፍር ወደ ሱፍር color ያደላች ዳለቻ የሚባል ማለትም ጥቁር፣ ከዛ ሱፍራ፣ ሱፍራ ምንድነው? ቢጫ አይደል? ወደ ቢጫ color ያደላ ያለበት ጥቁር ነው። ወደ ቢጫ color ደግሞ ወሰድ የሚያደርገው እንደዛ አይነት color ያላት ነች። በጣም የከፋች እሳት ከመሆኗ የተነሳ ይህ ደግሞ ምኗነቷን ነው? ከለሯን ነው የሚነግረን። የቅድሙ ግዝፈቷን سواد التي تضرب إلى لون فيه صفرة. عجيب. ويل ወየውላቸው يومئذ የዛን ቀን ለማ للمكذبين ለሚያስዋሹት ሰዎች ወየውላቸው እያለ ነው አላህ عز وجل። ከዛ አላህ ምን አለ? هذا يوم لا ينطقون። هذا ይህ እኮ هذا اليوم ይህ ቀን እኮ يوم لا ينطقون መናገር የማይችሉበት ቀን ነው። ሱረቱ ነበእ ላይ ያሳልፈናል አይደል? لا يتكلمون إلا من أذن له الرحمن وقال هذا يوم لا ينطقون ከፍራቻ አስደንጋጭ ቀን ከመሆኑ የተነሳ መናገር የማይችሉበት ቀን ነው። ወላ ዩእዘኑ ለሁም ፈየዕተዚሩን አይፈቀድላቸውም ምን እንዲያደርጉም ዑዝር እንዲያቀርቡም የማይፈቀድላቸው ቀን ነው። ያ ቀን የምን ቀን አይደለም፣ የዑዝር ቀን አይደለም። የምን እንጂ የምንዳ እንጂ የዑዝር ቀን አይደለም። እንዲሆኜ ነው እንዲሆኜ ነው የምትልበት አይደለም። አላህ መልእክተኛ ላከ፣ ኪታብን አወረደ፣ አቅል ሰጠ፣ ይህንን ሁሉ አደረገል። የዛን ቀን ዑዝር ብታቀርብ የማትሰማበት ቀን ነው። በሱረቱ ሩም ላይ فيومئذ لا ينفع الذين ظلموا معذرتهم ولا هم يستعتبون እንደሚለው ማለት ነው። የዛን ቀን የነዛ በዳዮች ዑዝር ማቅረብ ምንም የሚጠቅምበት አይደለም። ولا هم يستعتبون የሚታለፉም አይደሉም እንደሚለው ማለት ነው። ولا يؤذن لهم ለነሱ አይፈቀድላቸውም። فيعتذرون ምን እንዲያቀርቡ ዑዝር ምክንያት እንዲያቀርቡ እድል የሚሰጥበት ቀን አይደለም። የምንዳ ቀን ነው እንጂ ዑዝር የሚቀረብበት ቀን አይደለም። ወይሉን ወየውላቸው የውመኢዚን የዛን ቀን ሊልሙከዚቢን ለነዛ ለሚያስዋሹት ሰዎች ለሚያስተባብሉት ሰዎች ይላል። ሃዛ ይህ ቀን እኮ የውሙል ፈስል የመለያው ቀን ነው። ነዓም በዚህ ቀን ይለይበታል። በይነ አልሙእሚን ወልካፊር ወበይነ አልፋሲቅ ወሳሊሕ። ነዓም ሁሉም ይበጠርበታል፣ ይለይበታል። የሚለይበት ቀን ነው። ይለያል። የዛን ቀን ሳዲቁ ከካዚቡ ይለይበታል፣ ይበጠርበታል። የዛን ቀን ይህ ቀን ጀማዕናኩም አላህ ምን አለ? ሰበሰብናችሁ፣ ወደማይቀረው ወደ ሆነው ሰበሰብናችሁ። ወልአወሊን የማንንም የመጀመሪያዎቻችሁንም ሰበሰብናችሁ፣ ሁላችሁንም ሰበሰብናችሁ ማለት ነዓም።
ከዛ ቀጠሮ ቀን ማንም መቅረት አይችልም። ማንም መቅረት ማምለጥ የሚችልበት ቀን አይደለም። ከዛ አላህ አዘ ወጀል ምን አለ? ዛሬ እንግዲህ የሚመለጥበት አይደለም፣ ሁሉንም የምሰበስብበት ቀን ነው ብሏል አይደል? አላህ እድል ሲሰጥ ተመልከት እስቲ፣ የማያዋጣ የሆነ እድል ነው የሚሰጥህ። ምን አለ? ፈኢን ካነ ለኩም ከይዱን፣ ለእናንተ ብልሃት ካላችሁ ወይም ሴራ ካላችሁ ከዚህ የምታመልጡበት፣ ከዚህ ቅጣት የምታመልጡበት ምን ካላችሁ ብልሃት፣ ፈኢን ካነ ለኩም ከይዱን ብልሃት ወይም ደግሞ ሴራ ካላችሁ ፈኪዱን አሲሩ በኔ ላይ ወይም ብልሃትን ተጠቀሙ ከኔ ለማምለጥ፣ ግን የምትችሉ አይደለችም። ያ ማዕሸረ الجن والإنس إن استطعتم أن تنفذوا من أقطار السماوات والأرض فانفذوا لا تنفذون إلا بسلطان فبأي آلاء ربكما تكذبان። ማንም አይችልም። የዛን ቀን የሚሰጠው እኮ የሚያዋጥ፣ እስቲ ከቻላችሁ ለማምለጥ ብልሃት በጉቦም በል በሰውም በዘመድም በምንም እስቲ ሞክር። የዛን ቀን ከመጀመሪያው እስከ መጨረሻ ኸልቅ የምንሰበስብበት ቀን ማምለጥ ከቻልክ ሞክር እያለ ነው። የሚቻል አይደለም። هذا يوم الفصل جمعناكم والأولين فإن كان لكم كيد فكيدون ليس لكم قدرة ولا سلطان ምንም የላችሁም ችሎታ ነው። አጂብ። ከዛ አላህ ምን አለ? የነዚህ ማለት ነው የአመፀኞችን ሁኔታ ከጠቀሰ በኋላ አላህ ወዴት ሄደ? አጂብ። اللهم اجعلنا من المتقين. إن للمتقين في ظلال وعيون. سبحان الله. እነዛ የተጠነቀቁት ጌታቸውን ከማመጽ የፈሩት በምን ውስጥ ናቸው አለ። ለነዛ ظላል አለላችሁ ተብለው የእሳት ظላል ነው የተሰጣቸው። የነዚህ ጥላ ምን አይነት ነው? ፊ ظላል፣ በጥላ ውስጥ ናቸው፣ በትክክለኛ የሚጠልላቸው በሆነ ወዑዩን በምንጮች ውስጥ ናቸው። አጂብ። ጥላ ብቻ አይደለም፣ ምንጮች ሁሉ አሉ። የወተት፣ የማር፣ የኸምር፣ የውሃ የፈለግከውን እየተጎነጨ እዛ ውስጥ የምትሄድበት። የማርም እኮ ነው የሚፈሰው ያ ውሃው ስኳር ተጨምሮበታል ምናምን ብለህ ማትፈራበት፣ ውሃ ገብቶበታል ወተት ብለህ ማሰጋበት ልዩ መስተናግዶ ነው ያለው። ፊ ظላል ወዑዩን ወፈዋኪሃ። ዛሬ ላይ እንዴት ነው አታልብር የተለያዩ ፍራፍሬዎችን መግዛት አብሽር አተ ከሆነ ምንም ያንን የፈለግከውን ፍራፍሬ አግኝተ መብላት ቢያቅትህ ልክ ኢማሙ ነወዊ እንዳሉት ጀግና ሁን እንጂ ታገኘዋል። ኢማሙ ነወዊ አንድ ጊዜ ምርጥ የሆነ የሚበላሽ ታይተው በጣም ቋመጡ ፈለጉት፣ ግን ምንም የላቸው። ኢንሻአላህ ጀነት ውስጥ እንገናኛለን ብለው ነው የሄዱት። የቂን አላቸው። አንተም የዛን ቀን ምን ትፈልጋለህ? የትኛውን ፈዋኪህ የትኛውን ፍራፍሬ ትፈልጋለህ? ወፈዋኪህ ሚማ የሽተሁን በሚፈልጉት እኮ ነው ያለው። የትኛውን ትፈልግ? አንተ ብቻ ፈልግ። መፈለግ ብቻ ነው ካንተ የሚጠበቀው። ሄጄ ልቅጠፉ እንዲህ ምናምን መሰላል አምጥቼ ልውጣና ልቁረጥ የለም። በፈለግከው አቅጣጫ አንተ ወዳለህበት ይመጣልሃል። ብላይም ብሎ ከፈለክ ራስህ ትበላለህ፣ ከፈለክ ልጦም ያበላል። አጂብ ዱንያ ሀያት ነው እንዴ? ሁሉም ነገር ልፋት። ፈዋኪውን አገኘው ስትል እሱን ለመቁረጥ ትለፋለህ፣ በልተህ ከእንደገና ልፋት። ኧረ ስንት ወፈዋኪሃ ሚማ የሽተሁን ከሚፈልጉት። ከዛ ምን ይባላሉ? አግኝተም እኮ ስጋት አለ አይደል? ይበላሻል ምናምን፣ ይሄ ነገር ጥሩ አይደለም፣ ማርች ነው ምናምን። የለም እዛ ምን ይባላሉ?
ኩሉ ወሽረቡ፣ ብሉ ጠጡ፣ ሀኒአ ምን ሆናችሁ? ደስተኛ ሆናችሁ። እዚያውን ሀብታሙ አግኝቶ ሁሉም ተሟልቶለት ደስተኛ ነው ይበላል እያሰበ apple ን እንዲህ እየበላ ሀሳቡ ሌላ ነው ያለው። Apple እየበላ ሀሳቡ ግን ምንም ደስተኛ ሳይሆን ግን ይበላል፣ ሁሉም ነገርን ማለት ይበላል ይጠጣል። እዛ ግን የለም። ደስተኛ ሆናችሁ كلوا واشربوا هنيئا ደስተኛ ሆናችሁ ብሉ ነው። ማሰብ የለም። ይህንን ነገር እንዴት አሁን የጫንኩትን ከቻይና ያስገባሁትን ዕቃ ምን አደርጋለሁ እያልክ እያሰብክ የምትበላበት ጊዜ አይደል። ደስተኛው ንጹህ free የሆነ አእምሮ ይዘህ ደስታህን እያጣጣምክ የምትበላበት። اللهم اجعلنا من أهل الجنة بحولك وقوتك يا الله። كلوا واشربوا هنيئا ደስተኛ ስትሆኑ بما كنتم تعملون በሰራችሁት ምክንያት። ለዚህ ሰበብ የሆነው ምናችሁ ነው ይላል፣ ስራችሁ ሰበብ ሆኗል። የኔ ረህመት እንዳለ ሆኖ የእናንተ ስራ ደግሞ ምንድነው አለ? ሰበብ ነው። እኛ ሰበብ እንጂ በራሳችን ጀነት እንገባለን? በራስ ስራ ብቻ የአላህ ረህመት ተጨምሮበት መሆኑን ወቅ። በእኔ ስራማ ብቻ ካልክ አህባቢ ያንተ ስራ አላህ ከዋለልህ ውለታ ጋር ሲመዛዘን የትኛውንም አይደርስም። ስራ አለኝ ትላለህ አይደል? ያንተ ስራና አላህ የዋለልህ ኒዕማ ቢመጣጠን ያንተ ስራ የትም አይደርስም። ነብዩ አለይሂ ሰላቱ ወሰላም ማንም ሰው ጀነት አይገባም የአላህ ረህመት ምን ካለው የሸፈነው እንደሆነ እንጂ አሉ። እርሶም ቢሆኑ ነዓም እኔም ብሆን በማለት ነብዩ ተናግሯል። አላህ በራህመቱ ሸፍኖ ያስገባል። የመልካም ስራ ጎዳናዎችንም አላህ ያግራል። ኩሉ ወሽረቡ ብሉ ጠጡ፣ ሀኒአን ደስተኛ ስትሆኑ ቢማ ኩንቱም ተዕመሉን በሰራችሁት። ኢና እኛ እኮ አለ አላህ ከዛሊከ እንደዚህ ምርጥ የሆነን ምንዳ ነጅዚ እንመነዳለን። ማንን? አልሙሕሲኒን አሳማሪዎችን መልካም ሰሪዎችን በዛ አይነት መልኩ እንመነዳለን አለ። ወይሉን ወየውላቸው የውመኢዚን የዛን ቀን ሊልሙከዚቢን ለሚያስተባብሉ ሰዎች። አሕባቢ አሕበቲ እዚች ጋር አላህ ዐዘ ወጀል ኢና ከዛሊከ ነጅዚ ልሙሕሲኒን ያለበት ቦታ ላይ ቆም ብለን ልናስብ ይገባል። ስራን ዝም ብሎ መስራት ሳይሆን ማሳመር እንዳለብን ሁል ጊዜ ልናስብ ይገባል። አንድን ስራ መስራት ሳይሆን ምን ማለት አለብን? ማሳመር እንዳለብን ማንቂያ ደውል ነች። للذين أحسنوا الحسنى وزيادة ይላል አላህ ዐዘ ወጀል። ለነዚያ ስራቸው ምን ላሉ ላሳመሩ ምን አላቸው? ሑስና አላቸው፣ ጀነት ማለት ወዚያዳ አላህን መመልከትም አላቸው። هل جزاء الإحسان إلا الإحسان የመልካም ስራ ምንዳው መልካም እንጂ ሌላ የለም። ስለዚህ ማሳመር አለብን፣ ዝም ብለን አይደለም። ኢኽላስ ሙታባዓን ጠብቀን ሁል ጊዜ ልንጓዝ ይገባል። ስራችንን ለአላህ ማጥራት አንድ ስራ መልካም ስራ ነው የሚባለው ለአላህ ብለን ስንሰራ፣ ሁለተኛ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ባሳዩት መሰረት ስንሰራ ነው አንድ ስራ መልካም ስራ ሊባል የሚችለው። ስለዚህ ይህንን ተከትለን ማሳመር አለብን። ኢና ከዛሊከ ነጅዚ ልሙሕሲኒን ወይሉ የውመኢዚን ሊልሙከዚቢን። ከዚያ ደግሞ ለካህዲያኖች እዚህ ዱንያ ላይ እንግዲህ ተሞናደሉ እኮ ከሃዲያኖች እንደፈለጉ እኮ እየተንደላቀቁ ነው፣ ሙስሊሙን እየበደሉ እኮ እነሱ እኮ ምርጥ ህይወት ላይ እየኖሩ ነው ያሉት። እንደው እስቲ ተመልከቱ western ኡ ዓለም ላይ የሚኖሩት ለሙስሊም ጠላት ናቸው፣ ግን እኮ እየተሞናደሉ ነው ይላል ሰው። አላህ ምን እንዳለ ተመልከት። ኩሉ ብሉ፣ ወተመተዑ ተጠቃቀሙ እናንተ ከሃዲያኖች እዚህ ዱንያ ላይ ብሉ፣ ጠጡ፣ ተጠቃቀሙ። ቀሊለን ከአኺራ አንጻር ምንድነው አለ? ትንሽን አለ አላህ ዐዘ ወጀል። ተወጋጅ ነገር ትንሽ ነው፣ ትንሽ ነው የፈል ጀነት ውስጥ ገብተህ ግን የተወሰነ ገደብ አለው እንደ ጊዜ። ኹሉዱ ላ መውት መዘውተር ነው፣ ሞት የለም እዛ ውስጥ። ቀሊለን ትንሽን ተጠቃቀሙ። ኢነኩም እናንተ ሙጅሪሙን አመፀኞች አሉ። ወይሉን ወየውላቸው የውመኢዝን ሊልሙከዚቢን ላስተባባዮች። ወኢዛ ቂለ ለሁም የእነዚህ ሰዎች ሙጅሪሞች ሲፋ ምን አይነት ነው ከተባለ ወኢዛ ቂለ ለሁም ለነሱ የተባላቸው ጊዜና እርከዑ ሊላህ ለአላህ ምን በሉ ስገዱ የተባሉ ጊዜና ላ የርከዑን የሚሰግዱ አይደሉም። አንዳንድ ዑለማዎች ደግሞ በመጪው ዓለም አኺራ ላይ ነው እንደሚባሉት ይላሉ። ማለትም ስገዱ ሲባሉ የውመል ቂያማ ምን አይሉም? አይሰግዱም። التفسير يحتمل هذا وهذا ሁለቱንም ማድረግ እንችላለን። በዱንያ ላይ ያልሰገደ ነገ መስገድ ይችላል እንዴ? ስገዱ ሲባል ሙእሚኖች ሲወርዱ እነሱ ልክ እንጨት እንደዋጠ ሰው ምን ይላሉ? ቆሞ ይቀራል። ስለዚህ የመጀመሪያ የዱንያ ተፍሲርን መያዙ የተሻለ ነው። ምክንያቱም ዱንያ ላይ ያልሰገደ የውመል ቂያማ ምን አይልም? አይሰግድም። ሲፋቸው የነሱ ባህሪ ወኢዛ ቂለ ለሁም እርከዑ ላ የርከዑን ወይሉን ወየውላቸው የውመኢዝን ሊልሙከዚቢን። 10 ቦታ ወይሉ የውመኢዝን ሊልሙከዚቢን ብሏል። ለምንድን ነው የደጋገመው ብያቸዋለሁ። ልክ እንደ ሲያቁ ሙናሰባ በሚሆንበት ቦታ ላይ ያስቀመጠ ነው። አንዱ ከአንዱ ጋር መደባለቅ አንችልም። ለእያንዳንዱ የራሱ ምን አለው ብያለሁ፣ ማዕና አለው ማለት። ከዛ አላህ ምን አለ? ፈቢአይ ሐዲስን እነዚህ ሰዎች በየትኛው ንግግር ነው ይላል። ሐዲስ ያለው ማንን ነው? ቁርአንን። በየትኛው ንግግር ነው? ባዕደሁ ፈቢአይ ሐዲስን በየትኛው ንግግር ነው ባዕደሁ ከሱ በኋላ ዩእሚኑን ምን የሚሉት የሚያምኑት። በቁርአን ካላመኑ በየትኛው ነው እስቲ የሚያምኑት? ወላሂ ሐቂቀተን ሰው ልጅ ቁርአንን ካልተቀበለ ምን ሊቀበል ነው የፈለገው? እስቲ ይሄ ትልቅ ማንቂያ ደውል ነው። ቁርአን ገሳጭ ነው። ቁርአን ታላቅ መመሪያችን መሆኑን አላህ እየነገረን ያለ ነው ማለት ነው። ግልጽ ነው። እሱን ያልተቀበለ የትኛውንም ሐቅ አይቀበልም ነው። አላህ ዐዘ ወጀል በቁርአን የሚኖሩ ሰዎች አላህ አድርገን። هذا وصلى الله على نبينا محمد وعلى آله وصحبه وسلم።